ክፍል 6። ጭንቅላትህ ተነክቷል ወይስ ምንድን ነው? አቤሴሎም የሚሰማውን ማመን አልቻለም። በእንግዳ መቀበያ ክፍል ውስጥ ጓደኛውን ሲጠብቅ የቆየው አቤሴሎም ኢዮብ ካለቃው ቢሮ ወጥቶ የሆነውን ሁሉ ሲነግረው ፊቱ ደም ለብሶ አፈጠጠበት። ምንም ማድረግ አልቻልኩም፣ ዶክተር ነው። ኢዮብ ራሱን መከላከል ጀመረ። ቆይ ምን ልሁን ብለህ ነው የምትዋሸው? ያደረግከውን መደበቅ ካሰብክ ለምን ለእኔ ነገርከኝ? እኔ እኮ ሲጠይቁኝ አዎ ማታ ወደ እስረኛው ክፍል ገብቼ ምርመራ አካሂጃለሁ ብዬ ነግሬያለሁ። እንዲህ ብዬ ነው ቃሌን የሰጠሁት። እንዴት ተከትለኸኝ ገብተህ ሽምጥጥ አድርገህ ትክዳለህ? በል አንተው እንደጀመርከው አለ አቤሴሎም በብስጭት ከመቀመጫው እየተነሳ። አቤሴሎም አለ ኢዮብ በተጨነቀ መንፈስ፣ ቁጭ በል ቆዩ ተብሏል። ማን ነው ቆዩ የሚለን? ዶክተር፣ ሁለታችሁም ተጨማሪ መመሪያ እስከሚሰጣችሁ ከውጭ ጠብቁ ተብዬ ነው የወጣሁት አለና ኢዮብ አቀርቅሮ ዝም አለ። የፈጣሪ አለ፣ አንተ ገና ብዙ ጉድ ታመጣብኛለህ አለ አቤሴሎም ተመልሶ እየተቀመጠ። ይኸውልህ አቤሴሎም፣ እኔ ምን ላድርግ? ጸሐፊዋ። ተው እንጂ በብስጭት አቋረጠው። ምን ነካ? ሕፃን ልጅ ነህ እንዲህ አንተ? ጸሐፊው ጸሐፊው አትበለኝ እባክህ 10 ጊዜ። ጸሐፊው ገደል ግባ ስትልህ እንደ በሬ ትነዳላታለህ? ምን ማለትህ ነው? ጭፍን ክህደት እኮ ነው። ያ ሁሉ ምስክር በነበረበት መካድ። ቆይ ሁኔታው አልተገለጸልህ እንደሆነ እንጃ እያልክ ያለህ እኮ ግድያው ውስጥ እጅ ያለበት ነው። ይቅርታ አድርግልኝ ግን ይኸውልህ አለው አቤሴሎም ብስጭቱን የሚያወጡለትን ቃላት ሲያጣ። የምታደርገውና የምታወራውን ለሚያስተውለው እንኳን እነዚህ መርማሪዎች እኔ ራሴ ብጠራጠርህ የሚገርም ያለው አይመስለኝም። ኢዮብ በተቀመጠበት ተቁነጠነጠና በረዥሙ ተንፍሶ ዝም አለ። አሁን ምን ብለው ነው የወጣኸው? አቤሴሎም የጓደኛው ጥፋት ለእርሱም እንዳይተርፍ መስጋቱን ለመደበቅ ግን አልሞከረም። አትቀየመኝ ግን መልሶ አስገብተው ቢጠይቁኝ ከ30 ደቂቃ በፊት የተናገርኩትን እንዴት አድርጌ እንደምክደው እኔ ነኝ የማውቀው። መደበቅ ከፈለክ ለምን ነገርከኝሽ? ከነገርከኝም ሚስጥር ነው አታውራ ብትለኝ ምን አለበት? ቆይ አሁን ምንም ችግር የለም። ችግር የለም? አቤሴሎም አፉን ከፍቶ ጓደኛውን ትክ ብሎ ተመለከተው። ቆይ ምን ስትሆን ነው ችግር ውስጥ የምትገባው? ወይ አንተና ዶክተር የምታውቁት ሚስጥር ካለ ንገሩኝ። ለምን በማላውቀው ጉዳይ ደግሞ ብዬ ብዬ በሰው ግድያ ልግባ? የዶክተር ብርሃን ቢሮ ተከፍቶ ዶክተር ብርሃን አራቱን የአጣሪ ቡድን አባላት አስከትሎ ወደ እንግዳ መቀበያው ክፍል ገባ። አቶ ኢዮብ አለ ዶክተር ብርሃን የገዛ ሰራተኛው ላይ የነበረው አመኔታ በጥርጣሬ ውሽንፍር እንደተመታ ሁሉ ትናንሽ አይኖቹን አጥብቦ፣ መርማሪ ቡድኑ በአንተና በባልደረባህ በአቶ አቤሴሎም ጽሕፈት ቤት ስለተዘረፉት የሟቹ ምርመራ ውጤቶች ላይ በመሰወራቸው በቂ መልስ አላገኘም። ስለሆነውም ቢሮውንና የሁለታችሁም የመኖሪያ ቤቶች እንዲፈተሹ ሐሳብ ቀርቧል። ዶክተሩ ለደቂቃዎች ያመነታ መሰለና ቀጠለ። ተቃውሞ ካላችሁ ሁላችሁም እዚህ ቆይተን ተገቢው ሕጋዊ ቅደም ተከተል ተከናውኖ ፍተሻው ይቀጥል። ፈቃደኝነቱ ካለ ግን ዶክተር አለ አቤሴሎም ፈጠን ብሎ፣ ዶክተር፣ እኛ የምንደብቀው ሚስጥር የለም። ይደረግ የተባለውንም ፍተሻ የምንቃወምበት ምክንያት የለንም። ትከሻውን ነቅንቆ የሥራ ባልደረባውን ኢዮብን ተመለከተው። ኢዮብ በመስማማት ጭንቅላቱን ነቀነቀ። እንግዲያው ጥሩ አለ ዶክተር ብርሃን ወደ ጀርባ ዞሮ አራቱን የምርመራ ቡድን አባላት እየተመለከተ። በእኔ በኩል ጨርሻለሁ። ከሕንፃው ሲወጡ ሁለት ተሽከርካሪዎችን ተመለከቱ። ኢዮብ ከፊተኛው፣ አቤሴሎም ደግሞ ከኋለኛው ተሽከርካሪ ውስጥ እንዲገቡ ከተደረገ በኋላ ተከታትለው ከመረጃ ቤቱ ግቢ ወጡ። ተሽከርካሪዎቹ በለገሃር አድርገው መስቀል አደባባይን አቋርጠው የቦሌ መስመርን እንዳጋመሱ ፍጥነታቸውን ቀንሰው ተከታትለው ቆሙ። ከፊት ለፊት ያለው አውራ ጎዳና ጫፉ በማይታይ የተሽከርካሪዎች ሰንሰለት ተዘግቷል። በስተግራ ያለው ከቦሌ ዓለም አቀፍ አውሮፕላን ማረፊያ ወደ መስቀል አደባባይ የሚያመራው መንገድ ጭር ብሏል። ግራና ቀኝ ባሉት የእግረኛ መንገዶች ወሬ ፈላጊዎች ወደ አውሮፕላን ማረፊያው አቅጣጫ ይሮጣሉ። በግራና በቀኝ ከሱቆች ደጃፍ ላይ ብቅ ብቅ ብለው የቆሙ ባለሱቆች ጉድ ከወዲያ የመጣ ይመስል አይኖቻቸውን በስተደቡብ ሰክተው የምን ጭስ ነው እሱ አለ ከሾፌሩ ጎን የተቀመጠው የወንጀል ምርመራው ባልደረባ የመቶ አለቃ ፍቅሬ አበጋዝ።
ወዲያው መስኮቱን ዝቅ አድርጎ በስተቀኝ መደዳ ከተደረደሩት ሱቆች በበራፉ ላይ የቆሙትን ሰዎች ተመለከተ። ምንድን ነው አለ። ቃጠሎ፣ ፎቁ ተቃጥሎ ነው። ከፊት የተቀመጠው የወንጀል ምርመራ ሰውየው ጥርጣሬ የገባው ይመስል ደንገጥ አለና ፊቱን ወደ ሹፌሩ መለሰ። ቀጥል፣ በዚያኛው መስመር ሂድ፣ ቀጥል ቀጥል አለው። ሁለቱ መኪኖች በአስፋልቱ የመኪና ማቋረጫ ወደ ግራ ታጥፈው ከአውሮፕላን ማረፊያው በሚወጣው መስመር ወደፊት ጋለቡ። ከፊት ለፊታቸው ያለ አንድ አፓርትመንት ጥቀርሻ የመሰለ ጭስ ሽቅብ ወደ ሰማይ እየተፋ ከፊት ለፊታቸው ተደቅኗል። ሁለቱ ተሽከርካሪዎች ወደ ቃጠሎ ክልል ውስጥ እንዳይገባ ፖሊስ ዙሪያውን በአባላቶቹ ካጠረው አጥር ሲደርሱ ግን ጎን ለጎን ቆሙ። የመኪናዎቹ በሮች እየተከፈቱ የፖሊሱም የመረጃውን ቤት አባላት ተከታትለው ወረዱ። በፖሊሶቹ በታጠረው ክልል ውስጥ የቆሙት ስድስት ቀያይ የእሳት አደጋ መከላከያ መኪናዎች የውሃ መድፎቻቸውን ግማሽ ወገቡ ላይ በእሳት የሚንቀለቀለውን ባለ 8 ፎቅ የሸክላ አፓርትመንት ላይ ደግነው የማያቋርጥ ጎርፍ ይተፋሉ። እንደ ደመራ ችቦ የሚንቦገቦገው ፎቅ አንዴ ቢጫ፣ አንዴ ቀይ እሳት፣ አንዴ በዚህኛው መስኮት፣ አንዴ በዛኛው መስኮት ሲተፋ፣ በእሳት አደጋ ተከላካይ መኪናዎች አረፋማ ውሃ ሲደፍቅ ጥቅርሻ የመሰለ ጭስ እያትጎለጎለ እያጥመለመለ ወደ ጠቆረው ሰማይ ያገሳል። የውሃ መድፎቹ አቅጣጫ ሲቀይሩ ሲያደባ የቆየ ይመስል ቱግ ብሎ አዲስ የተለኮሰ ደመራን ይመስላል። ግም ምንድን ነው አለ የወንጀል ምርመራው ሰው በግልጽ የሚያየውን ማመን ያቃተው ይመስል መታወቂያውን አውጥቶ እያሳየ በሩቅ ወደ ቆሙት የፖሊስ አባላት ተጠግቶ ምንድን ነው እሱ ጌታዬ አለ አንድ የፖሊስ አባል የመቶ አለቃውን መታወቂያ ሲያይ የመለየው ሰላምታ ሰጥቶ። አራተኛ ፎቅ ላይ ቃጠሎ ተነስቶ ነው። የመቶ አለቃው ድንገት ፊቱን ወደ ኋላ መልሶ ኢዮብ ላይ አፈጠጠ። ኢዮብ ዙሪያ የከበቡትን የፖሊስ አባላት ጥሶ በቃጠሎ ዙሪያ በመጀመሪያ ረድፍ ወደ ቆሙት ሰዎች ሮጠ። ያዘው ያዘው! እያሱ እያሱ! ኢዮብ የእሳቱን ወላፈን በክንዶቻቸው ጋርደው ሽቅብ አንጋጠው እሳት ያላመጠ ጥቅርሻ የሚያገሳው ፎቅ ላይ ካንጋጠጡት ሰዎች መሃል ወደ ቆመው ወደ ወንድሙ ደርሶ በሁለት እጆቹ የወንድሙን ሁለት ክንዶች ጨምድዶ አሁንም አሁንም እየደጋገመ እማዬስ እማዬስ። ከፊት ለፊቱ በድን ሆኖ የቆመው ታላቅ ወንድሙ በእንባ የደፈረሱ ዓይኖቹ እንዳፈጠጠበት ያበጠ ከንፈሮቹ የማይሰማ ድምፅ እያነበነቡ ባለበት ተገትሮ ቆሟል። ዓይኖቹን ሲገልጥ አልጋው ላይ አጋድመውት ቁልቁል አፍጠውበታል። ዑመር ሐሰን ቤንዳሪክ አለው በስተቀኝ የቆመው መላጣ ሰው ፊቱን ወደ ፈይሰል ፊት አስጠግቶ። ለአንድ አፍታ ፈይሰል በጀርባው በተጋደመበት ሽቅብ እያፈራረቀ ተመለከታቸው። ሰውየው ከሪያድ ሲነሳ የሰጡትን የሐሰት ፓስፖርትና ሽጉጥ እንደያዘ ግራ በተጋባ መልክ ቁልቁል ይመለከተዋል። ፈይሰል በጅቡቲ ፖሊስ እጅ እንደገባ ተከትሎ የሚመጣው ምርመራና ውንጀላ ሲታሰበው የሪያድ አፋኞቹ ግዳጁ መሰናከሉን ሲያውቁ ሴት ልጁን አይደለሁም፣ ዑመር ሐሰን ቤንዳሪክ የሚባል አላውቅም አለ። እንዴት አድርጎ በስተግራ ከቆመው ሰው እጅ ላይ የድምፅ ማፈኛ የተገጠመለትን ሽጉጡን መንጠቅ እንደሚችል እያሰበ። ከዚህ በኋላ ግን ግድ አልነበረውም። የፈለጉትን ቢያደርጉት የፈለጉትን። ይህንን ከየት አመጣው? አለ መላጣው ሰው የፈይሰልን ፓስፖርት ገልጦ እያየ። ለምንድን ነው በር ከፍተህ ሽጉጥ የመዘዝክብን? ማናችሁ እናንተ? ምንድናችሁ? ፖሊስ? አለ ፈይሰል ቀና ብሎ ተቀምጦ። ኦ! በስተግራ የቆመው ሰው ሁኔታው ሲገባው ፈገግ አለ። የፖሊስ አባላት መስለን ነው? በአላህ በልተነስ፣ ጊዜ የለንም አለው የሽጉጡን እጀታ ዙሮ እያቀበለው። የሰውየው አፍንጫ መሃሉ ላይ ተሰብሮ ገጽታውን አበላሽቶበታል። ፈይሰል ሽጉጡን ከተቀበለው በኋላ አሁንም የሚጠዘጥዘው አገጩን በግራ እጁ እያሻሸ ካልጋው ወረደ። ታክሲ ነጂው እኮ ፖሊሶች አላለኝም አለ ፈይሰል በተራ እየተመለከታቸው። ትክክል፣ ፖሊሶች አይደለንም አለው መላጣው ሰው ቀኝ እጁን በሰላምታ እየዘረጋለት። ገባኝ፣ ይቅርታ አለ ፈይሰል በቀኝ እጁ ሽጉጡን እንዳንጠለጠለ በግራው አገጩን እያሻሸ። ይቅርታ አያስፈልግም፣ አለበለዚያ እኔም ይቅርታ ማለት ያስፈልገኛል። በር ከፍተህ ሽጉጥ ስትመዝ ወጥመድ ውስጥ የገባሁ መስሎኝ ነበር። ሳትቀድመኝ መቅደም ነበረብኝ፣ አየህ አለ ሰውየው ፈገግ ብሎ በቀኙ የፈይሰልን አገጭ እያመለከተ። በጣም እንዳልጎዳሁ ተስፋ አለኝ አቶ ዑመር አለው መላጣው ጓደኛውን አቋርጦት። አሁን ጊዜ የለንም። መርከቧ ዛሬ ጠዋት በ5 ሰዓት ላይ ጭነቷን ማራገፍ ትጀምራለች። እስካሁን ባገኘነው መረጃ ከ100 ሜትሪክ በላይ ተራግፏል። አንተም በአስቸኳይ ወደ ወደቡ መንቀሳቀስ ይኖርብናል። ፈይሰል ራሱን ነቀነቀ። ገባኝ። የእጅ ሻንጣውን በግራው አንጠልጥሎ ከፊትና ከኋላ አጅበውት ከሆቴሉ ወጡ። የሆቴሉን እንግዳ መቀበያ አዳራሽ አቋርጠው ወደ ውጪ ወጥተው የፖሊሱን ታርጋ ወደ ተለጠፈባት ኩምቢ ብራዚሊያ ቮልስዋገን መኪና መሩ። ግባ አለ ከፊት የቀደመው መላጣ ሰው የኩምቢ ቮልስዋገኗን የጎን ተንሸራታች በር ከፍቶለት። ፈይሰልን ከጀርባ አስገብተው ሁለቱ ሰዎች ከፊት ገቡ። ፈይሰል ከጀርባ እንደተቀመጠ መላጣው ሰው የመኪናውን ሞተር ሲያስነሳ፣ በስተቀኙ ያለው ደግሞ አፍንጫው የተሰበረው ሰው ኪሱ ገባና የጥይት ካርታን አውጥቶ ለፈይሰል ዘረጋለት። ይቅርታ አለው ፈገግ ብሎ። ቅድም ሽጉጥህን የመለስኩልህ ካርታውን አውጥቼው ነበር። ፈይሰል ፈጠን ብሎ ጎኑ የሻጠውን ማካሮቭ ሽጉጥ አወጣውና ዘቅዝቆ ተመለከተው። ባዶ የካርታ ቀዳዳ ፈጠጠበት። ቀና ብሎ ሰውየውን ሲመለከተው ሰውየው ፈገግ አለ። ማንነትህን በደንብ እስከማረጋግጥ ብዬ ነው። ፈይሰል ካርታውን ተቀበለና ሽጉጡን ውስጡ ከተተው። ብዙም ርቀው ሳይሄዱ ወደ ወደቡ የሚያስገባው ኬላ ላይ በሩቁ ታያቸው። አቶ ዑመር፣ እኛ ልናደርስ የሚገባን እስከ ቤሽሪ ነው አለ መሪውን የያዘው ሰው። እስከ የት? ይቅርታ፣ ያ የምታየው ጭነት መኪናዎች የተደረደሩበት ስፍራ ቤሽሪ ተብሎ ነው የሚጠራው። እዚያ ተደርድረው የምታያቸው ተሽከርካሪዎች ተራቸው ደርሶ ወደ ወደቡ እንዲገቡ እስከሚጠሩ ድረስ የሚጠባበቁ ናቸው። እኛ ልናደርስ የሚገባን እንግዲህ እስከዚህ ድረስ ብቻ ነው። ታዲያ አለ ፋይሰል ግራ ገብቶት፣ እኔ ምንድን ነው የማደርገው? አቶ ዑመር አለ አፍንጫ ሰባራው ሰው በተረጋጋ ሁኔታ፣ ወደ ወደቡ የሚያስገቡት ኬላዎች ሁለት ብቻ ናቸው። እነዚህ የምታያቸው የጭነት ተሽከርካሪዎች ተራቸው ሲደርስ በተራ የሚገቡት በዚያኛው ኬላ ነው። ወዲያ የምታየው ኬላ ደግሞ አነስተኛ መኪናዎች የሚገቡበት የሚወጡበት ነው። እንዲሁም እግረኞችም የሚጠቀሙበት ነው። አንተ የምትገባው እንግዲህ በዚህኛው በታችኛው ኬላ ነው። እንዴት ዝም ብዬ ነው የምገባው? ፈይሰል በኬላው ላይ የቆሙትን የወደቡን ጠባቂዎች እየገረመመ ጠየቀው። አይዞህ፣ ምንም የሚያስፈራ ጉዳይ የለም። አፍንጫ ሰባራው እያረጋጋው ቀጠለ። ዋናው ጉዳይ በምትጠየቅበት ጊዜ ፓስፖርትህንና የመታወቂያ ወረቀትህን ታሳያለህ። ይኸው ነው በቃ፣ ተግባባን? ፈይሰል መስማማቱን ጭንቅላቱን ነቅንቆ ገለጸ። ጥሩ አለ አፍንጫ ሰባራው ሰው። ወደ ውስጥ እንደገባ በስተግራ በርካታ ኮንቴነሮችን ታያለህ። ከፊት ለፊትህ ደግሞ መሃል ላይ አንድ አደባባይ አለ። ያንን አደባባይ ዞረህ ወደፊት ስትቀጥል የሼል ነዳጅ ዲፖን ታገኛለህ። ምንም የሚያሳስትህ ነገር አይኖርም። ምክንያቱም በወደቡ ውስጥ የምታገኘው ዲፖ ይሄው ብቻ ነው። የተቀሩት የሞቢልና የቶታል ዲፖዎች የሚገኙት ከወደቡ ውጪ ነው። ከዲፖው ትይዩ ሰፋፊ መጋዘኖች ይታዩሃል።
በስተግራ ደግሞ ከበሽሪ ተነስተው በላይኛው ኬላ ገብተው ተራ የያዙ የጭነት መኪናዎች ይኖራሉ። አንተም ማድረግ ያለብህ ልክ ወደ ዲፖ መግቢያ እንደደረስክ ቆመህ በጫማ ውስጥ አሸዋ እንደገባ አይነት የቀኝ እግርህ ጫማህን አውልቀህ ታራግፈዋለህ። ያን ጊዜ አንድ ሰው ወደ አንተ ቀርቦ አሁን ልነግርህ የማልችለውንና የማላውቀውን ለአንተ ግን ትርጉም በሚሰጥህ የመገናኛ ምልክት ትክክለኛው ሰው መሆኑን ይገልጽልሃል። ያ ሰው አድርግ የሚልህንም ታደርጋለህ። ፈይሰል ከኩምቢው ቮልስዋገኗ ወርዶ ወደ ታችኛው ኬላ ሲጠጋ ይበልጥ ፍርሃት ፍርሃት አለው። መጥፎ መጥፎ ይታየው ጀመር። ኬላው ጋር ደርሶ ወደ ውስጥ ሊገባ ሲሞክር ግራና ቀኝ ተረጋግተው ቆመው የነበሩ የወደብ ዘበኞች ድንገት መሳሪያዎቻቸውን ከየትከሻዎቻቸው እያወረዱ ሸብረክ ሸብረክ ብለው እጅ ወደ ላይ፣ እጅ ወደ ላይ፣ አደራን አለ ፈይሰል የመጣበትን መጥፎ ሐሳብ ያባርርለት ይመስል አይኖቹን ግጥም አድርጎ ጨፍኗቸዋል። አደራን ፈጣሪ። ሀሄድ ኡ እየሄዳ አለ በኬላው ጥግ የነበረ የወደብ ዘበኛ በሶማለኛ ጮሆ። ፈይሰልን ትክ ብሎ ተመለከተው። ወዴት ነው? መታወቂያ? ፈይሰል እንደፈራው ሳይሆን የወደቡ ዘበኞች በተሰላቸ ሁኔታ ፓስፖርቱንና የመታወቂያ ወረቀቱን ከመረመረ በኋላ አሳለፈው። እንደተነገረው በስተግራ በርካታ የጭነት መኪናዎች ተርታ ተሰልፈው ተራ በተራ እየተንፏቀቁ ጭነቷን ከምታራግፈው መርከብ ጋር ወደ ተገጠመው የጭነት ማጓጓዣ ማሽን ለመጠጋት ተራቸውን ይጠባበቃሉ። ከተሽከርካሪዎቹ ጀርባ በስተግራ ባለው የተንጣለለ የሲሚንቶ ወለል ላይ በመቶ የሚቆጠሩ ኮንቲነሮች አንዱ ባንዱ ላይ ተደራርበው መደዳ ሰልፍ ይዘው ሲታዩ ተጭነው የሚያልቁ አይመስሉም። አለፈ። ከፊት ለፊት አደባባዩን ዞሮ ወደ ዲፖ አመራ። ከዲፖው እንደደረሰ ግራ ቀኙን አማተረ። በዙሪያው ያሉትን ሰዎችም ቃኘ። በእርሱ ላይ ያተኮረ ሰው ሊያይ ግን አልቻለም። ፈጠን አለና የቀኝ ጫማውን አውልቆ በአንድ እግሩ ሚዛኑን ለመጠበቅ እየታገለ አራግፎ መልሶ አጠለቀው። ምንም የለም። ዙሪያውንም ቃኘ። ድምፅ ሲሰማ ፊቱን መለሰ። ከጀርባው ከቆሙት የዲፖው ጥበቃ አባላት ውስጥ አንደኛው እጁን እያወናጨፈ ከዲፖ መግቢያ ዞር እንዲል ምልክት ሰጠው። ፈይሰል አመነታ። የጥበቃ አባሉ በስጨት ብሎ እጁን እያወናጨፈ በሶማለኛ እየለፈለፈ ወደ እርሱ ሲመጣ ፈይሰል ፈጠን ብሎ ከቦታው ዞር ለማለት መንገድ ጀመረ። ፈይሰል ግራ ተጋባ። ምንድን ነው ያሉት? ወደ ዲፖ እንደደረስክ የቀኝ እግር ጫማህን አውልቀህ አራግፍ። ያን ጊዜ አንድ ሰው ወደ አንተ ቀርቦ ወደ እርሱ የመጣ ሰው ግን አልነበረም። የመጣው ይምጣ በሚል ሁኔታ ፈጠን ብሎ ድጋሚ የቀኝ እግሩን ጫማ አወለቀ፣ አራገፈ። የጥበቃ አባሉ ይበልጥ ጥርጣሬ የያዘው መሰለ። ድንገት በትከሻው አንግቦት የነበረውን መሳሪያ አውርዶም ያዘው። ከሌሆ ሜሻ አለ በሶማለኛ። ዞር በል እኮ ነው የምልህ እንደማለት። ጆክሲ መላ ጎሎ፣ እዚህ መቆም ክልክል ነው አንተ። ሰውየው እጁን እያወናጨፈ እየለፈለፈ ቀረበው። የጥበቃ አባሉ የሚለው ባይገባውም ከዚህ በኋላ በዚያ ቦታ መቆየቱ የበለጠ ጥርጣሬ ውስጥ ሊከተው ስለሚችል በቁጣ እየለፈለፈ የሚወጣውን የጥበቃ አባል ሳይደርስበት ፈጠን ብሎ ጫማውን ለማጥለቅ ተቻኮለ። የጥበቃው አባል ይበልጥ እልህ የያዘው ይመስል ተጣድፎ ደርሶ ቀኝ እጁን ጨመደደው። አቶ ዑመር አለ የዲፖው የጥበቃ አባል ጥርት ባለ አማርኛ፣ ሴት ልጅ ሰላምታ ልካላለች። ናፍቀኸኛል። እጆቿን ጭኖቹ መሃል ከታ ፌቨን ውደደኝ አንዴ በደንብ ስሞትልህ። ቀኝ እጁን አንስታ ጭኗ ላይ ያስቀመጠችው። ፌቨን አንዴ አለ ኮሎኔል ስዩም ከተቀመጠበት ፎቴ ተነስቶ ወደ መጠጥ መደርደሪያው ሄዶ ብርጭቆውን በውስኪ እየሞላ። ምን ሆነሃል? ስስ የሌሊት ልብሷ እንደለበሰች የሳሎን ፎቴ ላይ ጋለል ብላ አሻግራ ተመለከተችው። የውስኪ ጠርሙሱን ከመደርደሪያ ላይ አስቀምጦ ዞሮ ተመለከታት። ለወትሮ ሎጋ ለስላሳ ገላዋን እንዲህ በግላጭ አቅርባለት ስትለማመጠው እጆቿን ጭኖቿ መሃል ከታ ጭንቅላቷን አንገቱ ውስጥ ቀብራ እንደ ለማዳ ድመት ኩርኩር ስትልበት ውደደኝ ስትለው እብድ ሆነ ሰውነቱ። በስሜት ተጨንቆ፣ በፍላጎት ተወጣጥሮ፣ በአእምሮት አባብጦ ያንን ስስ የሌሊት ልብስ ከላይዋ ላይ ቦጫጭቆ ጥሎ የሚወደውን ውብ ገላዋን አንጋሎ እያሻሸ እየጎነታተለ እላይዋ ላይ ኡፍ ምንም አልሆንኩም። ከያዘው ብርጭቆ ውስጥ ያለውን ውስኪ ግማሽ ወደ አፉ አጋባው። እንዴት ምንም? ወጥራ ያዘችው። ካለወትሮው ሐሳብ ገብቶታል። ዘወትር ከመሸ የሚመጣው ሰውዬ ዛሬ ቀደም ብሎ በ12 ሰዓት ተኩል ላይ በሯን አንኳኩቶ ስትከፍትለት ፊቱን ስታነብ ዛሬ እንዴት በጊዜ መጣህ? እንግዶች አሉኝ እዚህ የቀጠርኳቸው። አጠገቧ ፎቴው ላይ እየተቀመጠ የምን እንግዳ? ግራ የተጋባች መሰለች። ፌቨንዬ ትከሻዎቿን በሁለት እጆቹ ይዞ ለአንድ ጉዳይ ላነጋግራቸው የምፈልጋቸው ሰዎች አሉኝ፣ እዚህ ነው የቀጠርኳቸው። በደፈናው በተከራየላት የሆቴል suite ውስጥ የፈለገውን ሰው ቢጋብዝ መብቱ እንደሆነ ውስጧን ቢሰማትም ሳትነግረኝ ነው እንዴ እንግዳ የምትጋብዘው? ሳትነግረኝ ነው እንዴ እንግዳ የምትጋብዘው? ፌቨንዬ አለ ቀደም ብሎ ሳይነግራት እንግዳ መጋበዙ ያስቆጣት ሲመስለው ፈጠን ብሎ አስቸኳይ ጉዳይ ስለሆነብኝ ነው። ማለቴ ቢሮ ውስጥ ላገኛቸው ስላልቻልኩ ነው። ይከሽፋል። ይከፋሻል እንዴ? አለ ፊቷን ወደ ራሱ መልሶ አቅፎ ይዟት ጀርባዋን እያሻሸ። ለምን ይከፋኛል? የአንተ እንግዶች የኔ እንግዶች አይደሉ? ያልኩት የምልህ አለ አይደለ? እንግዶች ስልሽ እራት ወይንም ሌላ ዝግጅት ያስፈልጋል ማለት እኮ አይደለም። ለስራ ጉዳይ ብቻ ነው። አይቆዩም። እያባበላት እንዴግ በማፌዝ መልክ ጉንጩን በጣቶቿ ቆንጠራ አደረገችው። ይሄ ነው ብላ መናገር ቢያስቸግራትም በአንድ ጉዳይ እንደተረበሸ ግን ፊቱ በግልጽ ይነግራታል። የፊተኛው በር ደወል ሲደወል ከተቀመጠችበት ብድግ አለች። ቆይ ፌቨን አላት ኮሎኔል ስዩም የያዘውን የውስኪ ብርጭቆ ጠረጴዛ ላይ ቁጭ አድርጎ። መኝታ ቤት ቆይ አንቺ አላት ድንገት ትዕዛዝ በሚመስል ቃና። ለአንድ አፍታ ልትቃወም የፈለገች ይመስል ትክ ብላ ተመለከተችውና ወዲያው ሐሳቧን እንደቀየረች ሁሉ ወደፊት ራመድ ብላ ጉንጩ ላይ ሳመችው። እንዳትቆይ ታዲያ ዛሬ አምረኸኛል። ፈገግ ብላ ወደ መኝታ ቤቷ አመራች። ግቡ አለ የክፍሉን የፊት በር ከፍቶ ከውጪ የቆሙትን ሦስት ሰዎች ሲያይ በሩን ክፍት ትቶ ወደ ሳሎን ተመለሰ። ማንም እንዳልተከተላችሁ እርግጠኞች ናችሁ? አለ ኮሎኔል ስዩም ጥያቄ ሳይሆን በቀጥተኛ አረፍተ ነገር። ማንም አልተከተለንም አለ ቀድሞ ከፊት የገባው የወንጀል ምርመራው ባልደረባ የመቶ አለቃ ፍቅሬ አበጋዝ። ትናንሽ አይኖቹ፣ ስስ ከናፍሩ፣ ቀጠንና አጠር ያለ ሰውነቱ ሰውየውን ፍጹም ጨካኝ መልክ ሰጥቶታል። እንዴት ነበር ምርመራው? አለ ኮሎኔል በተቻለው እልሁን አፍኖ ይዞ በስተቀኙ ወደ ተቀመጡት የፖሊስ መምሪያው ሰው ወደ ሻምበል ገብረ ኢየሱስ ሀብቴንና ወደ ሀገር ውስጥ መረጃው መስሪያ ቤት የእስር ክፍል ጥበቃ አባል የአስር አለቃ ዋሲሁን አለሙ ፊቱን አዙሮ፣ ግልጽ ነው የመረጃ ቤቱ ሰዎች ናቸው የገደሉት አለ ሻምበል ገብረ ኢየሱስ በስተቀኝ ከያዘው የእጅ ቦርሳ ውስጥ አንድ የወረቀት ፋይል አውጥቶ ለኮሎኔል እየዘረጋለት። ያንን አይደለም የምፈልገው፣ እሱን ቅድም በስልክ ጠቅሰልኛል አለ ኮሎኔል በስጨት ብሎ የወረቀት ፋይሉን ከሻምበሉ እጅ መንጭቆ ጠረጴዛው ላይ እየወረወረ። በጨለማ ለመጓዝ ጊዜ የለንም። የምፈልገው እስረኛውን በትክክል የገደለው ማን መሆኑን ማወቅ ነው። ለምን እንደገደሉት መረዳት፣ ሊሸሽጉት ሊደብቁት የሚፈልጉት መረጃ ምን መሆኑን ለይቶ ማወቅ ነው። ገባችሁ አይደል? ጌታዬ አለ ከመረጃው መስሪያ ቤት የመጣው የአስር አለቃ። አንተ ደግሞ ኮሎኔል ስዩም ቱግ ብሎ አቋረጠው። በየሳምንቱ እየተዛቀ የሚሰጥ ገንዘብ አርሰ ወይም ጎልጉለህ የምታገኘው ይመስልህ ጀመር ወይስ ደግሞ ሌላ እኛ ያልደረስንበት ሚስጥር አለው? ጌታዬ፣ ዝም ብለህ አዳምጥ። ኮሎኔል ጮኸበት። አንድ ያልተገለጸልህ ነጥብ ያለ ይመስለኛል። እስቲ አንድ ነገር ልጠይቅህ። ሐሳቡ እየተሰባበረበት ቀጠለ። ስንት ጊዜ ሆነህ ለእኔ መስራት ከጀመርክ? 2። ዝም ብለህ አዳምጠኝ። ኮሎኔል ድጋሚ ጮኸበት። ለምን ያህል ጊዜ እንደሠራ አጥቼው አይደለም የምጠይቅህ። እስረኛው ከክሊኒክ ተዘዋውሮ ወደ ደህንነት መስሪያ ቤቱ የእስር ቤት ከመጣበት ሳምንት ጀምሮ ለእኔ መስራት ነው አደል የጀመርከው? በዚህ ጊዜ ውስጥ ምን የሚረባ ሥራ ሰርተሃል? ንገረኝ እንጂ መልስ ካለ ተናገር። ለመሆኑ በየሳምንቱ በካኪ ወረቀት እየጎሰጎስክ የምትወስደው ገንዘብ ቀደም ሲል ባደራ ያስቀመጥከው ይመስልሃል ነው ወይስ ኮሎኔል ስዩም ፍጹም ጅል ሆኖ ታየ? ጌታዬ፣ ዝም በል ብያለሁ። ኮሎኔል የቀኝ ሌባ ጣቱን ሰውየው ላይ በዛቻ መልክ ቀስሮ ቀጠለ። ጠዋትና ማታ እንድትከታተለው የሚበላውንና የሚጠጣውን ሳይቀር በጥንቃቄ እየተከታተልክ ሪፖርት እንድታቀርብበት የተሰጠ የመረጃ ምንጭ ሰውዬ አንተ እዚያው በር ላይ ቆመህ በሽቦ ታንቆ ሲሞት ድምፅም አልሰማውም ብለህ አረፍከው እና ይህንን አምኜ ልቀበል ይገባል ማለት ነው? አይ አለመተዋወቅ። ኮሎኔል ረጋ በል፣ እንዴት መሰለህ አለ ከወንጀል ምርመራ የመጣው የመቶ አለቃ ፍቅሬ ሁኔታውን ለማርገብ ከመሃል ገብቶ። አንተን አይደለም እያነጋገርኩ ያለሁት። ኮሎኔል ፊቱን ወደ የመቶ አለቃው አዙሮ አፈጠጠበት። ወዲያው ወደ 10 አለቃው የመረጃ ቤት ጥበቃ አባል ዞረና ተናገር እንጂ የደበቅከው ሚስጥር ካለ ግልጽ ብታደርገው ጥሩ ነው። ጌታዬ፣ እኔ መድኃኔዓለም ምስክሬ። እሱም ባለበት ተው እባክህ። ይህ በእኔና በአንተ መካከል ነው። አሁን የምፈልገው ትላንት ማታ የሆነውን ሳትጨምር ሳትቀንስ እንድትነግረኝ ብቻ ነው። ይገባሃል? ትላንት አለ የመረጃው ቤት ጥበቃ አባል። ትላንት በ12 ሰዓት ላይ እኔና ሌሎች ሁለት ዘቦች ተቃይረን ገባን። ዙር ተራችን እስከ ሌሊቱ 6 ሰዓት ነበር። ለጥቂት ሰከንዶች ሰውየው ያመነታ መሰልና ቀጠለ። 1 ሰዓት ሲሆን የእስረኞች ራት ገባ። የራት ዕቃ ተሰብስቦ ካለቀ በኋላ መብራት ጠፍቶ የውጭውን በር ዘግተን ዘቦቹ ሶስታችንም ከላይኛው ክፍል ነበር። ቀጥል ቀጥል፣ ምን ታፈጣለህ? አለ ኮሎኔል የአስር አለቃው ዝም ሲል። ከዚያ በኋላ ወደ 2 ሰዓት ተኩል ላይ የውጭው በር ተንኳኳ። አብሮኝ የነበረ አባል ተነስቶ በሩን ሲከፍት ከውጪ ሁለት ተረኛ መኮንኖችና አቶ ኢዮብ ጌታሁን ከበር ላይ ቆመው ይጨቃጨቃሉ። ምንድን ነው የሚጨቃጨቁት? ኮሎኔል አቋረጠው። አቶ ኢዮብ ከዶክተር ብርሃን በስልክ ትዕዛዝ ስለተላለፈልኝ ወደ ውስጥ ገብቼ እስረኛውን እመረምራለሁ ሲል፣ ተረኛ መኮንኖቹ ደግሞ የለም ወደ እስረኞች ክፍል በዚህ ሰዓት አይገባም፣ መጥተው እስረኛውን ያስረክቡት እንጂ ካለበለዚያ አይገቡም እንዲህ ያሉ ይከራከሩ ነበር። ቀጥል አለ ኮሎኔል የአስር አለቃውን አተኩሮ እየተመለከተ። የሚገቡም ከሆነ መጀመሪያ ወደ እስር ክፍሉ ኃላፊ ቤት ተደውሎ ሰውየው መጥቶ እስረኛውን ያስረክቦት እንጂ አለበለዚያ አይገቡም እያለ ይከራከራሉ። ቀጥል ቀጥል አለ ኮሎኔል የአስር አለቃውን አተኩሮ እየተመለከተው። ለደቂቃዎች ከበሩ ላይ እንደቆሙ ሲከራከሩ ቆዩ። በመጨረሻ አቶ ኢዮብ ጌታሁን ትዕዛዝ የተሰጠኝ ከዶክተር ብርሃን ነው፣ ማናችሁም እስረኛውን እንዳልመረምር ልትከለክሉኝ አትችሉም። ከፈለጋችሁ ጠዋት ሪፖርት አቅርቡብኝ፣ ከዚህ ውጪ በኃይል ልታስቆሙኝ ካልሰቧችሁ በስተቀር አልኩኝ። የእስረኛውን ክፍል በር ክፈቱ አለ። እና ከፈትክለት? አለ ኮሎኔል ጥርሶቹን ገጥሞ። ጌታዬ፣ ቁልፉን የሚይዘው እኔ አይደለሁም፣ የአምሳ አለቃ አረጋኸኝ ነው። እሳቸው ደግሞ አቶ ኢዮብ መቼም ዶክተሩ ሳያዛቸው እንዲህ አያደርጉም ብለው ነው መሰለኝ በሩን ከፈቱ። እና እስረኛውን አንቆ ሊገለው ሲገባ እዚያው ቆመ ሲነጋ ምንም አላየሁም አልክና አረፍከው? ኮሎኔል ከፊቱ የተቀመጠውን የአስር አለቃ ተነስቶ ማነቅ ያማረው ይመስል በወንበሩ ጫፍ ላይ ተጠግቶ ጠየቀው። አይደለም ጌታዬ፣ አልገደሉትም። ከሆነ ለምን ብዬ ዋሻለሁ? ለዚሁ ብዬ ወንበር የማስገባ መስዬ አቶ ኢዮብን ተከትዬ ወደ እስር ክፍሉ ገባሁ። ምርመራው አልቆ አቶ ኢዮብ ከውስጥ እንድከፍትላቸው ሲያንኳኩ በሩን ከፍቼ ቀደም ሲል ያስገባሁትን ወንበር ለማውጣት ወደ ክፍሉ ገብቼ ነበር።
ያን ጊዜ እስረኛው ሁለት እጆቹን ማጅራቱ ስር አድርጎ አልጋው ላይ በጀርባው ተንጋሎ ጣራ ጣራውን ያይ ነበር። በቃ ይኸው ነው። እህ አለ ከወንጀል ምርመራ የመጣው የመቶ አለቃ ፍቅሬ አበጋዝ ከመሃል ገባ። ጠዋት የጥበቃ አባላት እስረኛውን ሞቶ ያገኙት እኮ አሁን በተጠቀሰው ሁኔታ ነው። ማለቴ የእስረኛው ሬሳ የተገኘው እጆቹ ማጅራቱ ስር አድርጎ አልጋው ላይ በጀርባው ተንጋሎ ነው። ተናገርኩ እኮ አለ ኮሎኔል ሁለት እጆቹን አወናጭፎ በተቀመጠበት ወንበር ላይ ወደ ኋላ ተለጥጦ። እዛው በር ላይ ተገትረህ እስረኛውን በሽቦ አንቆ አልጋው ላይ አጋድሞልህ ነው የወጣው። ጌታዬ፣ በቃ በቃ በቃ፣ ውጪ ከመተላለፊያው ላይ ቆይ አለ ኮሎኔል ስዩም በቀኝ እጁ በሩን እያመለከተው። የአስር አለቃው ከተቀመጠበት ተነስቶ በተጠንቀቅ ሰላምታ ሰጥቶ ፊቱን መልሶ ከሆቴሉ ክፍል እስኪወጣ ድረስ ክፍሉ በዝምታ ተዋጠ። የአስር አለቃው ወጥቶ በሩን ከውጪ ሲዘጋ ኮሎኔል ስዩም ፊቱን ወደ ሁለቱ አባላት መለሰ። ጥሩ፣ የእናንተስ ሪፖርት ምንድን ነው የሚለው? ባጭሩ ንገሩኝ አለ ትዕግስቱ ማለቁን በሚያረጋግጥ መልኩ። ግድያውን የፈጸመው ያለ ጥርጥር ይኸው ኢዮብ የተባለው ሰው ነው አለ የመቶ አለቃ ፍቅሬ። ወዲያው የቀኝ እጁን አውራ ጣት አወጣና አንደኛ ማታ ወደ እስረኛው ክፍል መግባቱን የእስር ቤቱ ጥበቃ አባላት በሙሉ መስክረውበት ሳለ ፍጹም አልገባውም ብሎ ካደን። ሁለተኛ ደግሞ ወደ እስረኛው ክፍል እንዳይገባ የተከላከሉት ሁለት ተረኛ መኮንኖች ሰውየው በእንቢተኝነት ወደ ውስጥ እስረኛው ክፍል እንደገባ ወደ ቢሮአቸው ተመልሰው የዕለት ሪፖርት ማቅረቢያ ላይ ጉዳዩን አስፍረው ሰውየው ምርመራውን ጨርሶ ሲወጣ ወደ እስረኛው ክፍል ለመግባቱ መተማመኛ እንዲፈርም ሲጠይቁት በጥበቃ አባላቱ ላይ ጠዋት አነጋግሩኝ ብሎ ትቷቸው ወደ ቢሮ እንደሄደ ተረድተናል። ሌሊት በ6 ሰዓት አካባቢ ዘቦች shift ሲቀያየሩ ሁለቱም ተረኛ መኮንኖች ቢሮአቸው ውስጥ አንዱ በሽቦ ታንቆ ሌላኛው በሽጉጥ ጭንቅላቱ ተነድሎ ደርቀው ተገኙ። ሶስተኛውና ዋናው ነጥብ ግን ጠዋት እያንዳንዱን ጉዳይ የሚመለከተውን ሰው ቃል ከተቀበልን በኋላ ምርመራውን ካካሄድነው አምስታችን ውስጥ ዶክተር ብርሃን ሲቀሩ አራታችንም ፍተሻ ለማድረግ ተንቀሳቅሰን ከተባለው ሰው ቤት ስንደርስ የመኖሪያ ቤት ያለበት ፎቅ በእሳት ተያይዞ ጠበቀን። እስካሁን በተገኘው መረጃ መሰረት እሳቱ የተነሳው ከሌላ ቦታ ሳይሆን እዚሁ ሰው ቤት ውስጥ ካለ የቡቴን ጋዝ ምድጃ ነው። ከዚህ ሁሉ ነገር በኋላ ወደ መረጃው ቤት ተመልሰን ሌሊት ተሰበረ ወደ ተባለው የዚሁ ሰው ቤት አምርተን መረጃዎቹን ሰብስበን በክፍል ውስጥ ያሉትን ዕቃዎች የተበታተኑ ይምሰሉ እንጂ የጠፉ ዕቃዎች ቢኖሩ እስረኛው በተመረመረባቸው ወቅቶች የተቀዱ የእስረኛው ዝርዝር ንግግር፣ አራት አምስት የድምፅ መቅጃ ክሮች፣ እዚሁ ደግሞ ሽጉጥ ናቸው። በቃ እነዚሁ ነው አለ የመቶ አለቃው በወንበሩ ላይ ተመቻችቶ። እንግዲህ ከዚህ በላይ መረጃ ካለ እስረኛውን አንቆ የገደለው ያለ ጥርጥር ይሄ ኢዮብ የተባለው ነው አለ ሻምበል ገብረ ኢየሱስ። ማታ እስረኛውን መርምሮ ሲመለስ ምናልባት ከተረኛ መኮንኖች ጋር አንድ ሁለት ሲል ሁኔታዎች ከቁጥጥር ውጭ ሆነውበታል። ያን ጊዜ አንዱን በሽጉጥ ሌላውን በእስረኛውን ባነቀበት ሽቦ አንቆ ገሎ ምንም አላውቅም ለማለት እንዲያመቸው የገዛ ቢሮውን በር ሰብሮ ሽጉጡንና ከእስረኛው ያገኛቸውን መረጃዎች ወደ ቤቱ አሸሸ። ቤቱን ደግሞ ያው እንደምታዩት ይህ የሚያሳየን ደግሞ በእርግጥም ከመኖሪያ ቤቱ ውስጥ የተደበቀ ሚስጥር ነበር ማለት ነው። ቆይ ግን እንዴት ይህንን ሁሉ ብቻውን ያደርጋል ብላችሁ ያሰባችሁት? አለ ኮሎኔል ጋለል ብሎ ጣቶቹን አቆላልፎ። ለምሳሌ የቤቱን መቃጠል ሳጤ ነው። ከዚህ ሰው ጀርባ በመረጃ ቤቱ ውስጥ የተደበቀ አካል አለ ለማለት ያስደፍረኛል። ጌታዬ አለ ሻምበል ገብረ ኢየሱስ። እኔ እንደሚመስለኝ ይህን ሰው በቁጥጥር ስር አውለን ሚስጥሩን፣ ይቅርታ፣ እዚህ ላይ የመቶ አለቃው አቋረጠው። ኮሎኔል እንዳለው ከጀርባ የተደበቀ ሌላ የመረጃ ቤቱ አካል ካለ ሰውየውን በቁጥጥር ስር መዋሉ ከጀርባ ላለው አካል ማስጠንቀቂያ መስጠት እንዳይሆን እሰጋለሁ። እንደኔ እንደኔ ሰውየውን ችላ ያሉ መስሎ በስውር ክትትል መውጫና መግቢያውን ማጥናትና ከጀርባ ያለውንም ወጥመድ ውስጥ መክተት የተሻለ አማራጭ ነው የሚሆነው። የመቶ አለቃው ትክክል ነው አለ ኮሎኔል ስዩም። ለጊዜው አውቆም ሆነ ሳያውቀው የመረጃ ቤቱን ገመና አጋልጦ ሊሰጠን ስለሚችል አጋልጦ ሊሰጠን የሚችል ሰው ካለ ይህ ኢዮብ የተባለው ነው። የመቶ አለቃው ይህንን ሰው 24 ሰዓት በስውር ክትትል ሸፍነው። እሺ፣ ስልኩን ጥለፈው፣ ዘመድ ጓደኞች፣ ምንም ቀዳዳ እንዳታስቀር። እሺ ጌታዬ። ሻምበል ይህንን አለ ኮሎኔሉ እጁን የመረጃው ቤት የእስር ቤት የጥበቃ አባል የወጣበትን የአፓርትመንቱን በር እያመለከተው። ከጨዋታው አስወጣው። ምናልባት ነገ ከነገ ወዲያ ባልሆነ እጅ ቢገባና ምርመራ ቢጠነክርበት ያልተጠየቀውን ሊያወራ ይችላል። ቀላልና ግልጽ መንገድም ተጠቀመ። መጠጥ ቤት ሰካራም ተጣልቶ ወይ የመኪና መንገድ ሲሻገር ብቻ እንዳይተርፍ እርግጠኛ ሁን እሺ፣ ነግሬሃለሁ አለው በስጨት ብሎ። ያለፈም ጊዜ ያንን ልፍስፍስ ለሶስት መግደል አቅቷችሁ ነው እዚህ የደረስነው። ሁለቱ ሰዎች ከአፓርትመንቱ ክፍል ሲወጡ ኮሎኔል ስዩም ከጀርባ ተከትሏቸው በሩን ከቆለፈው በኋላ ከመደርደሪያው ላይ የውስኪ ጠርሙስ አንስቶ ብርጭቆውን ችላ ብሎ ከነ ጠርሙሱ ባፉ ሞልቶ ተጎነጨና ጠርሙሱን በቀኙ እንዳንጠለጠለው ወደ መኝታ ክፍሉ አመራ። በጀርባዋ ተንጋላ ጸጉሯ ትራሷ ላይ ብትንትን ብሎ በራስጌው መብራት ደብዛዛ ብርሃን ውስጥ ሲያያት መልአክ መሰለችው። በስሱ የሌሊት ልብሷ ውስጥ የሚታየውን ለስላሳ ገላዋን፣ ሽቅብ ያሞጠሞጡ ጡቶቿን፣ ሸለግ ያለ ሆዷን፣ እንዳለ ግጥም ያሉ ጭኖቿን፣ በቀኝ እጁ የያዘውን የውስኪ ጠርሙስ የራስጌው ኮሜዲኑ ላይ ያቆመውና ከራባቱን ቁልቁል ጎትቶ አላለው። ኮቱን አወለቀና ወዲያ ወረወረው። ፈገግ አለች። እስካሁን ታስጠብቀኛለህ? እንደዚህ አምረኸኛል እያልኩ። ጫማዎቹን እርስ በእርሳችሁ አፋትጎ አወለቃቸው። የሱሪውን ቀበቶ ቶሎ ሱሪውን ቶሎ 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 ሱሪውን እስኪያወልቅ ትዕግስት ያጣች ይመስል አፈፍ ብላ ካልጋ ወረደችና እግሩ ስር በርከክ ብላ ዚፑን ቁልቁል በረገደች። እጇን ወደ ውስጥ ላከችው። ጭንቅላቱን ወደ ኋላ ጥሎ ጣቶቹን ፀጉሯ ውስጥ ከቶ አጥብቆ ይዟታል። አቃሰተ። ብስብስ አለች። መታጠቢያ ቤቷ ገብታ ጥርሷን እየቦረሸች መልሳ መላልሳ አፏን ተጉመጠሞጠች። ከመታጠቢያ ቤቱም ወጣች። አልጋ ውስጥ ገብቶ በደረቱ ተደፍቶ ያንኮራፋል። በስባሳ ሽማግሌ። ፊቷን መለሰችና ወደ ሳሎን ገባች። በካኪ ፖስታ ውስጥ ነው ያሏት። ከፎቴው ላይ ጣል ያደረገችውን ቦርሳዋን አንስታ ከውስጥ ቁልፍና አንድ ትንሽ የፎቶግራፍ ማንሻ ወጣች። ካኪ ፖስታ። ፈጠን ብላ ቁልፉን በኮሎኔል ስዩም የአዞ ቆዳ ቦርሳ ከተተችውና ቦርሳዋን ከፈተችና ከውስጥ ያሉትን ሁለት ካኪ የፖስታ ከረጢቶች ስታይ ፈገግ አለች። ብስብስ ሽማግሌ። ካኪ የወረቀት ከረጢቶቹን ከፍታ ከውስጥ ያሉትን ወረቀቶች አውጥታ ጠረጴዛው ላይ ደረደረቻቸው። የፎቶግራፍ ማንሻውን ከመጀመሪያው ወረቀት በላይ ከፍ አድርጋ ይዛ ከጎን ስትጫነው ብልጭ አለ። ቀጠለች። እያንዳንዱን ወረቀት ፎቶግራፍ አነሳች። አለችበት እንደ ድመት አንገቱ ስር ተሸጉጣ። በእንቅልፍ የከበዱ አይኖቹን የሞት ሞቱን ሲገልጥ እጆቿ በብብቶቹ አሳልፋ እቅፍ አድርጋ የያዘችውና ሽቅብ ሽቅብ አይኖቹን ኩብልል ኩብልል አረገች። እህ እ አይኑ ላይ የተንጠለጠለው እንቅልፍ እየታገለ ነው። አልጠገብኩህም እኮ ስዩምዬ። እኔም ሊላት ፈለገና የአይኖቹ ቆቦች ቁልቁል ተዳከሙ።